ሳውዲ አረቢያ በፈረንጆቹ 2024 ሰባት ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት መቅጣቷ ተገለጸ። ሳውዲ አረቢያ በተያዘው በፈረንጆቹ 2024 ሰባት ኢትዮጵያውያንን፣ ሶስት ሱዳናውያንና አንድ ኤርትራዊን ጨምሮ ከ100 በላይ የውጭ ሀገር ዜጎችን በሞት መቅጣቷን የፈረንሳይ ዜና አገልግሎት ዘግቧል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በየዓመቱ የጨመረው ከአደንዛዥ እጽ ጋር በተገናኘ ወንጀሎች ምክንያት እንደሆነም ተገልጿል። በፈረንሳይ ዜና አገልግሎት መረጃ መሰረት በ2023 በሳውዲ አረቢያ 34 የውጭ ሀገር ዜጎች በሞት ተቀጥተዋል። በ2022ም ቁጥሩ ተመሳሳይ ነበርም። የዘንድሮ ካለፉት 2 ዓመታት ጋር ሲነጻጸር በ3 እጥፍ ገደማም የላቀ ነው ተብሏል። በዓመቱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች ምክንያት 92 ሰዎች በሞት የተቀጡ ሲሆን 69 የውጭ ሀገር ዜጎች ናቸው ሲልም ዶቼ ቬለ ዘግቧል። ዲፕሎማቶችና የለውጥ አራማጆች እንደሚሉት የውጭ ሀገር ዜጎች ያላቸውን ዜጎች የፍርድ ቤት ሰነዶች ማግኘትን ጨምሮ ፍትሐዊ ፍርድ ለማግኘት ከፍተኛ ፈተናዎች ይገጥሟቸዋልም ይላል። ሳውዲ አረቢያ ሞት የተፈረደባቸው ሰዎች አንገት በመቅላት የምትታወቅ ቢሆንም የመንግስት ኦፊሴላዊ መግለጫዎች ግን የቅጣቱ አፈጻጸም ከመግለጽ ተቆጥበዋል። በነዳጅ ዘይት የበለጸገችው ሳውዲ አረቢያ በጎርጎሮሳውያኑ አቆጣጠር 2023 እስረኞችን በሞት በመቅጣት ከቻይናና ከኢራን በመቀጠል ሶስተኛ ደረጃ ላይ እንደምትገኝ የሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል አስታውቆም ነበር።
አዲስ ዋልታ ሚዲያና ፋና ብሮድካስቲንግ ኮርፖሬትን በአንድ አጠቃሎ ጠንካራ ሚዲያ ለመፍጠር በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ መሆኑ ተጠቁሟል። 400 ሰራተኞች ያሉት አዲስ ዋልታ ሚዲያ ከ1000 በላይ ሰራተኞች ካሉት ፋና ጋር ተዋህዶ በሀገሪቱ ተጽዕኖ ፈጣሪ ሚዲያ ለመገንባት ግብ መቀመጡም ተነግሯል። ካለፈው ሳምንት አርብ ጀምሮ የማዋሃድ ስራ መጀመሩን ለአባይ ቴሌቪዥን የገለጹት የአዲስ ዋልታ ሚዲያ ሰራተኞች በዋናነት በፋና አመራሮች ትዕዛዝ የስራ እንቅስቃሴያቸውን እያከናወኑ መሆኑን ለአባይ ቴሌቪዥን ገልጸዋል። የአዲስ ዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሀሰን ከውህደቱ ወራት አስቀድሞ ኃላፊነታቸውን በውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩ የስራ ባልደረቦቻቸው ጨምረው ተናግረዋል። ንብረትን ጨምሮ ሌሎች ጉዳዮች ርክክብ እየተደረገ መሆኑን የተናገሩት አስተያየት ሰጪዎቹ ውህደቱን ለመፍጠር አዲስ ዋልታም ሆነ ፋና እንደሚከስሙ መስማታቸውን አስረድተዋል። ርክክብ ለማድረግ ጥረት እየተደረገ መሆኑን የሚናገሩት አስተያየት ሰጪዎቹ የራሳቸውን ጨምሮ የሌሎች የአዲስ ዋልታ ሰራተኞችን በተመለከተ ዝርዝር መረጃ እንደሌላቸው ጠቁመዋል። የሁለቱ ሚዲያዎች አዲስ ጥምረት በቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት መመደባቸውን መስማቱን በመጥቀስ የዘገበችው ዋዜማ በበኩሏ በስራ አስፈጻሚነት ደግሞ የፋና ዋና ስራ አስኪያጅ አድማሱ ዳምጠው እንዲቀጥሉ መወሰኑን በመጥቀስ ዘግባለች። ፋና የኢህአዴግ የትጥቅ ትግል ሚዲያ ሆኖ የተጀመረና በኋላም በንግድ ራዲዮና ቲቪ የቀጠለ ሲሆን ዋልታ ደግሞ የኢህአዴግ የመረጃ ማዕከል በሚል ይታወቅ የነበረና ከቅርብ ዓመታት በፊት ደግሞ ወደ ሬዲዮና ቴሌቪዥን መምጣቱ የሚታወስ ነው።